ማዳሜ ቤት ስሰርቅ ማለት ነው፣ ሽንት ቤት ያጠብኩበትን፣ ቤት የወለወልኩበትን፣ መስተዋት ያጸዳሁበትን ደሞዜን ግን ስለከዳችኝ ይሄንን ወርቅ ነው ብዬ ሰርቂያት ግን በኋላ ላይ artificial ሆኗል። አላሳዝንም? ይሄን ሁላ life ያሳለፍኩ ሰው ነኝ። ሰላም፣ እንዴት ናችሁ? የተከበራችሁ የቻናል ቤተሰቦች በሙሉ ሰላም ለእናንተ ይሁን። በያላችሁበት ሰላም ይድረሳችሁ። እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ። እንግዲህ ሰራተኛ ስላችሁ ብዙዎቻችሁን አስከፍቷችኋል። እንዴት በምን angle እንዳያችሁት አላውቅም። እኔ እኮ ሰራተኛ ያልኳችሁ ሁሉም ሰው እኮ ሰራተኛ ነው። የቤት ሰራተኛ እና ታዲያ የቤት እመቤት ልላት ትፈልጋላችሁ ወይስ ምን እንድላት ነው የምትፈልጉት? የቤት ሰራተኛ ሰራተኛ ነው፣ አለቀ። እኔም እኮ ሰራተኛ ነበርኩኝ። ገብቷችኋል? እኔ እኮ ሰራተኝነቴን አልከዳኋችሁም guys ተመልካቾች። ኧረ ተው፣ እንደዚህ የሚያስብል ነገር የለም እንዴ። እና የመንግስት ሰራተኛ ሰራተኛ ነው የሚባለው፣ የባንክ ቤት ሰራተኛ ሰራተኛ ነው የሚባለው፣ ቅጥረኛ ሁሉም ሰራተኛ ነው የሚባለው እና ሁሉም በየፊናው ሰራተኛ ነው የሚባለው እና የቤት ሰራተኛ ብላችሁ ምንም ሊያስከፋችሁ አይገባው። እና ተመልካቾች አንቺ ክፉ ነሽ ምናምን ላላችሁ እንግዲህ ሊሆን ይችላል፣ አይታወቅም። ስለ እኔ ጸባይ ስለማታውቁ ማለት ነው። እና ዛሬ ደግሞ አንድ ገጠመኝ ልንገራችሁ ስለ እንደዚህ ስላነሳችሁት ማለት ነው። እና ስለ ሰራተኝነት ካነሳችሁ እና ብዙ አይነት ሰራተኛ አለ በነገራችን ላይ፣ በጣም መጥፎ ሰራተኛ፣ በጣም ደግ ቀስ እያልሽ፣ በጣምም ደግሞ በቃ እንደ እናት፣ እንደ ልጅ፣ እንደ እህት፣ እንደ ወንድም የሚሆን ሰራተኛ አለ። አንዳንዱ ደግሞ ሙልጭ አድርጓችሁ ሰርቋችሁ የሚሄድ ሰራተኛ አለ። በነገራችን እኔ አረብ ሀገር ሆኜ የ4 ወር ደሞዜን ማዳሜ አልሰጥም ብላኝ ዛሬ የእምሬን ነው የምነግራችሁ፣ እውነታውን ነው የምነግራችሁ። ይህን ደግሞ አብዛኞቻችሁ እንግዲህ ምን እንደምትሉኝ አላውቅም፣ ግን እውነታውን ልንገራችሁ ዛሬ ስለ ሰራተኛ ብላችሁ ያስከፋችሁ ሰዎች ካላችሁ ማለት ነው። እኔ ያሳለፍኩበት life ልንገራችሁ እና እኔ ማዳሜ የ4 ወር ደሞዝ አልሰጠችኝም ነበር። ስጪኝ ስላት ልትሄጂ ስትይ ነው የምሰጥሽ አለችኝ። ኧረ እባክሽ ስጪኝ፣ መላክ እፈልጋለሁ ቤተሰቦቼ ጋር ምን ብላት በቃ ምንም ልሰጠኝ አልቻለችም። እና ያለኝ አማራጭ ጠፍቼ ስለምሰራ እሷ ጋርም ጠፍቼ ነው የገባሁት። ግን ያው ኢቃማ እንዳለኝ ምናምን ነው የምታውቀው። ስለዚህ ምን አረኳት መሰላችሁ? እውነቴን ነው የምላችሁ፣ ብነግራችሁ ያው ሌባ ልትሉኝ ትችላላችሁ። ግን እኔ ወድጄ አይደለም የሰረኳት። የሰረኳትን ዛሬ ላሳያችሁ። ይሄንን ሰርቂያት፣ ይሄ የጆሮ ጌጥ ሰርቂያት፣ ይሄ እንደምታዩት ከሆነ ይሄንን ሰርቂያት ከማዳሜ ጋር ወይም ከዛች ከሴትዮ ቤት ወጣው። ይሄን ግን እኔ የሰረኳት ወርቅ መስሎኝ ነው እንጂ artificial መስሎኝ አልነበረም የሰረኳት። ምክንያቱም ይሄንን ሸጬ የኔን ደሞዝ አገኛለሁ ብዬ አስቤ ነበረ። ሀሳቤን የቀሽም አስተሳሰቤን ማየት አለባችሁ። በኋላ ላይ ግን ሲመረመር 50 ነው 30 ዶላር ዩሮ ዲናር ከፍዬ ሳስመረምረው ግን artificial ነው። እና እኔ የ4 ወር ደሞዜን ከስሬያለሁ። በዛ ሰዓት መቶ መቶ ብር አስቡት፣ 400 ብር፣ 400 ብር 8 8 ሺህ ብር ነበረ። አባዙት የ4 ወር ማለት ነው። እና እኔ አረብ ሀገር ምናልባት ብዙ ጊዜ የምንደላቀቀው ኢንተርኔት ላይ ምናምን ነው እንጂ ቤት ውስጥ እኮ ተመችቶኝ አይደለም ተመልካቾች። እና ይሄንን ሰረኳት። እኔ ግን ወድጄ አይደለም የሰረኳት። እንደነገርኳችሁ ደሞዜን አልሰጥም አለችኝ። ስለዚህ አመት ሙሉ ብሰራ እንኳን አመት ሙሉ አትሰጠኝም። ያለኝ አማራጭ ምንድነው? ሰርቂያት ከዛ ቤት መጥፋት ነው፣ መልሼ መጥፋት። ገብቷችኋል አይደል? እና ይሄን ነገር ግን ሰርቄ እኔ ግን በቃ ቤት ቁጭ አድርጌዋለሁ አሁንም ማለት ነው። ወይ እጄ ላይ አላረገም ወይ አልጠቀምበትም። ይሄ የእግር ነው፣ ወርቅ መስሎኝ ነበረ። እንግዲህ አስተሳሰቤን ማየት አለባችሁ። ማለት ወርቅና artificial እንኳን እኔ አላቅም ነበር አረብ ሀገር ሆኜ ማለት ነው። እውነት ግን ይሄ እንደውም አሁን ዛገ። ይሄ ራሱ ቁጭ ሲል ዛገ። በጣም ነበር የሚያብለጨልጨው። በጣም ወርቃማ ነበር። ይሄ እንደው ምንም አልሆነ። ይሄ ራሱ እንግዲህ አስቡት፣ እኔ ሀብታም ልሆን አስቤ ነበር ማለት ነው። ይሄንን እንግዲህ ቢያንስ ሲመዘን በጣም ብዙ ግራም ነው ያለው። ሀብታም ከኔ የበለጠ ሀብታም የለም ነበር። ምን ዋጋ አለው? እየሰራኩት ነገር artificial ሆነ። እና ተመልካቾች ብዙ life ታሳልፋላችሁ ስደት ላይ፣ ሰራተኝነትም ሆናችሁ ትቀጠቀጣላችሁ፣ ትመታላችሁ፣ ጾማችሁን የምታድሩበት ቀን ይኖራል። እና እኔ እቤቴ የማስገባቸውም እኮ ሰዎች ተመልካቾች፣ እኔ ከማንም ጋር ተጣልቼ አይደለም፣ ግን እሱን ተዉትና እኔ በስነ ስርዓት ስራዬ እንድሰራ ነው እንጂ የቤቱ ስራ እኔ ከብዶኝ አይደለም። በነገራችን ላይ ሰው የሚያስፈልገኝ። እሺ እሱን ተውትና ወደ ገደለው ስገባላችሁ ሰራተኝነት ማለት የራሱ ክብር የራሱ ስም ነው እንጂ ይሁን የማንቋሸሽ ነገር ምናምን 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 አይደለም ተመልካቾች። እና ስደት ላይ ሆናችሁ ደግሞ እንደዚህ አይነት ነገር ያጋጠሟችሁ ሰዎች መጀመሪያ ማወቅ አለባችሁ። ደሞዝ አልሰጥም ካለቻችሁ የሆነ ነገር ሰርቄ ልውጣ ብትሉ ትከስራላችሁ። ልክ እንደኔ ማለት እኔ አሁን በእኔ ቤት ሴትዮዋን አክስሬያታለሁ፣ በቃ አክስሬያታለሁ። ነገር ግን የከሰርኩት የማን ነው? እኔ ነኝ የከሰርኩት። ገብቷችኋል አይደል? Artificial ነገር ይሄ የ1 ብር የ2 ብር አስቡት፣ 400 ብር እኔ ትቼ ወጣሁ ማለት ነው። እና እሷ ምንም አልተጎዳችም። እና አንዳንድ ጊዜ የአረብ ሀገር ውስጥ ብዙ ሴቶች ሰርቀው የሚሄዱ አሉ። ኮምፒውተር ሰርቃሉ፣ በቃ የተለያየ ነገር ልብስ ራሱ ሳይቀር ጫማ ሳይቀር ጠፍተው የሚሰሩ ሰዎች ሰርቀው ይወጣሉ ከዛ ቤት ማለት ነውና ለማይጠቅም ነገር አትልከስከሱ ለማለት ያክል ነው። እና ስደት ላይ ሆናችሁ ደግሞ ብዙ ነገር ታሳልፋላችሁ። እኔ ይህን ወሬ ለማንም አላወራሁትም፣ ግን እናንተ ሰራተኝነት ብላችሁ comment ላይ በጣም ብዙዎቻችሁ ስላናደዳችሁ የሰራተኝነትንማ ልንገራችሁ ብዬ ነው እኔ ያሳለፍኩትን ማለት ነውና ብዙ አይነት ነገር እኔ ስላሳለፍኩ አሜን። እዛ ቆኝሽ ፍቅር ወይ የምታለው እንደ አለው አይደል? እዚህ አይደል ያለው ይይዛል። እና ተመልካቾች ምንም እንደዚህ የሚያስብል ነገር የለም። እኔ ብዙ life አሳልፌያለሁ። የ4 ወር ደሞዝ ማለት ወደ 20 ምናምን ሺህ ብር፣ 8 8 ሺህ ብር እንኳን 16 16 ደምሩትና በጣም ብዙ ብር ነው። እኔ አንዷ ማዳም ቤት አባዬ የለም ትቼ የወጣሁት እና አይነቃችሁ ያን ነገር አልፌ ምናምን በቃ ብዙ ነገር አለ ብቻ ተመልካቾች። እና እንደዚህ ሳስታውሰው ምናምን ገጠመኞቼን እነግራቸዋለሁ። እና ምን አሳልፋችኋል? እስኪ comment ላይ አሳያቸው። ይሄ እየሰረኩት ነው። እሺማ እዛ ሴትዮዋ ደሞዝ አልሰጥም ስትለኝ ለፍቼ ለፍቼ ይሄንን ደግሞ ይሄ ወር የረመዳን ሰዓት ነበረ። እዩ በያቸው፣ የረመዳን ሰዓት ነበር እና ብዙ ሰዎች ደግሞ የሆነ ኢትዮጵያ ውስጥም ከሀገር ውጭም ወርቅ ነው እንትን የሚባለው እና ለወርቅ በጣም ያለው ሰው ጉጉት በጣም እንትን ነው ወይ ምን ነው የኔ ጦቶ ሰጥሻለሁ በኋላ። እና ኢትዮጵያ ውስጥ ራሱ ወርቅ ይዛ ብትሄድስ ምናምን ምናምን ነው የሚሉት ሰዎች ሰራተኛ ሲያስገቡ ማለት ነው። እና እኔም ያው ወርቅ ይዤ ሄዴ ነበርና የረመዳን ሰዓት ነበረ እንደዚህ እኔም ሰርቄ የወጣሁት ማለት ነው። ጀሚያ እንደውም ጀሚያ መሰለኝ ጀሚያ ተልኬ በዛው መሰለኝ ይሄ አስታውሳለሁ። እና ተመልካቾች ብዙ life አለ። ለጿሚዎች ደግሞ ረመዳን ከሪም ነው የሚባለው። መልካም ጾም ይሁንላችሁ። እና የተከበራችሁ ሙስሊም ተከታታዮቼ እንኳን ለታላቁ ረመዳን ጾም በሰላም አደረሳችሁ ማለት እወዳለሁ። ተመልካቾች እንግዲህ የዛሬ ቪዲዮ ይሄን ነበረ። ዛሬ በአጋጣሚ የሆነ ነገር እያወጣው ሳየው ለምን ይሄንን አልነግራቸውም ብዬ ነው ተመልካቾች። እና ሌብነት ግን አያዋጣም። እስኪ ግን በነገራችን ላይ ሌባ መሆን ራሱ አንድ ሰው ሳይበደል ወይም ደግሞ እስኪ ረፊ የሆነ ነገር ሳይሆን አይሰርቅም እና ሌቦች ሌባ ሰው ሲባል ትንሽ ይከብዳል እና ያ ሰው በጣም እስኪ ረፊ ተይ ተቸግሮ ሊሆን ይችላል፣ ወዶን አይደለም። እና እኔም ተቸግሬ ሰርቄ ነበረ። አሁን በነገራችን ላይ sorry ብላት ማዳሜን ውስጤ ነው ምን አረኳት ለዛ ውስጥ እኔ የ2 ብር ዕቃ ይዤባት ወጥቼ እና አንድ ሰው ሲሰርቅ አትፍረዱበት። በነገራችን አትፍረዱበት፣ ወዶ ላይሆን ይችላል። እንደነገርኳችሁ ነው። እኔ አሁን ወድጄ አይደለም የሰረኩት፣ ሳልወድ ነው። በቃ አስገደደኝ ማለት አስገደደኝ። እዛ የሰራሁት ሽንት ቤት ያጠብኩት አስገደደኝ። ካስገደደኝ ምን ላድርገው? ሰርቂያት ወጣሁ፣ ግን አላለልኝም። ደክማል። ሳስበው እምቤ ነው የሚመጣው። የማን ነው? ያንቺ ነው። ኧረ ተጫዋችበት የኔ እናት፣ ከአረብ ሀገር ስንት ሀገር አቋርጦ የመጣ መሰለሽ። ተጫዋችበት። ውሰጁ፣ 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 ውሰጁ። ይሄ ማለት ተመልካቾች የዛሬ ቪዲዮ ይህንን ይመስል ነበር። ከወደዳችሁ like፣ share አድርጉ፣ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።